ሰላም የተወደዳችሁ የማርሲል ቲቪ ቤተሰቦች፣ እንዴት አላችሁ? ይህ በየሳምንቱ በዚህ ሰዓት እያዘጋጀን የምናቀርብላችሁን ሳምንታዊ ስንዘምር የተሰኘ ፕሮግራማችንን ጀምረናል። ዛሬ እንግዲህ የምንገኘው በአዋሳ ከተማ ነው። እንደምታውቁት መልካም ወጣት ጀምሯል። የመጀመሪያ ዙር ላይ እንግዲህ ካገኘናቸው ሰልጣኞች መካከል ዛሬ ከወርቅነህ የሚባል አንድ በጣም የሚያምር ድምጽ ካለው እንዲሁም ጥሩ ምስክርነት ካለው ዘማሪ ጋር ቆይታ አድርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ ጋብዛችኋለሁ። መልካም ጊዜ።
መች ዘነጋሁት የትላንቱን ነገር፣ ከሞቴ መትረፌ አያልቅም ቢነገር። በአደባባይ ልቆም ያረከውን ላውራ፣ የት ደርስ ነበረ ባሉን ካንተ ጋራ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤትህ፣ ለዛሬም ትምክህት ያንተው ነህ። ትላንትን ባንተ አልፌ ከጨካኙ ካውሬው ተርፌ ሳልሰጋ ልኑር በቤትህ፣ ለዛሬ ትምክህት ያንተው ነህ። ትቼዋለሁ ነገሬን ባንተ ላይ ትቻለው፣ ትቼዋለሁ ሐሳቤን ባንተ ላይ ትቻለው፣ ትቼዋለሁ ነገሬን ባንተ ላይ ትቻለው፣ ትቼዋለሁ ሐሳቤን ባንተ ላይ ትቻለው። ሃሌሉያ። ቸርነህና አንተ በጎነህና ቸርነህና አባ ፍቅር ነህና ዛሬም ላመስግን እንደገና፣ ዛሬም ላመስግን እንደገና፣ እቀኝልሃለሁ እንደገና፣ እቀኝልሃለሁ እንደገና። ጥቂቱን የሰው መውደድ አይኔ አይቶ ሲደነቅ፣ የፍቅር ጅማሬ አንተማ እንዴት ትልቅ።
የሰው መውደድ አይኔ አይቶ ሲደነቅ፣ የፍቅር መጀመሪያ አንተማ እንዴት ትልቅ፣ ከባህር ይዘልቃል የፍቅር ጥልቀቱ፣ ራስን አሳንሴ ገብተሃል በየቤቱ። ከባህር ይዘልቃል የፍቅር ጥልቀቱ፣ በኢየሱስ በኩል መጥተህ ገብተሃል በየቤቱ። ሃሌሉያ። Sittan siqaa anu siifan deema, jaalallee koo gad jedheen siif bitama, kan na baasoo siif filadheera maanii gasinniisoo sin jijjiiroo maanii anna baasoo siif filadheera maanii gasinniisoo sin jijjiiroo maanii. Sitti maxxanee si wajjin jiraadhe, ulfina argadhe, gammachuu nagaa keessa koo guutee sittan boqadhe. Natti agarsiistee fuula raara kee atu gaarummaa, filannoo kootii si waaqessuun yeroo hundumaa siifan bitamaa. Si waaqessaa harka koo ol kaafadhee, jaalallee koo sittan haara galfadhee. Si waaqessaa harka koo ol kaafadhee, jaalallee koo sittan haara galfadhee. Haleluuyaa. Haleluuyaa, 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 haleluuyaa. Yaa Waaq, yaa sana jiraachiste lubbuu koo, sila maalaan ta'a, maalidha dhumni koo? Oolmaati naaf gootee santuu har'a garaa kan kooraasaa, otoo ati naa dhufuu baattee eenyutu miillatee na laala? Lafan kufee ol na kaastee na jiraachiste Waaqa koo, silas maalaan siif laaddaree, kabajamii Yesuus abbaa koo. Haleluuyaa. Na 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 la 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 le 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 le. Beektota mee keessaa nana jaalattee, hundumtoo na darban, atomnaa dabarte, atomnaa dabarte mi. Fiira maaltu jira kana na gaafate? Gaafa sitti hirkadhu hunduu na daadate, hunduu na daadate. Ati jaalala, dhugumaan jaalala, ati Jaalala Yesuus jaalala si malee hin jiraadhu hin fedhu kan biraa. Abbaa, an sin faarsa, maqaa kan keen ol kaasa, sin faarsa, maqaa kan keen ol kaasa, sin faarsa, maqaa kan keen ol kaasa. Maqaa isaa waamtee lubbuun koo dheebuu ishee baatee, Yesuus koo hawwii kan biraa hin qabdu, sadiistee biraan barbaaddu. Maqaa isaa waamtee lubbuun koo dheebuu ishee baatee, Yesuus koo hawwii kan biraa hin qabdu, sadiistee biraan barbaaddu.
እሺ ተመልካቾቻችን፣ እንግዲህ ከዘማሪ ወርቅነህ ጋር ያደረግነውን የመጀመሪያ አምልኳችንን የተከታተላችሁትን ይመስል ነበረ። አሁን ደግሞ ከእሱ ጋር አጭር ቆይታ ይኖረናል። በድጋሚ አብራችሁ እንድትሆኑ ጋብዛችኋለሁ። መልካም ጊዜ። እንኳን ደህና መጣ ወርቅነህ።
እንኳን ደህና ቆየኸኝ።
ደስ ብሎኛል እንግዲህ ዛሬ ስላገኘውክ። እስቲ ለተመልካቾቻችን ለመተዋወቅ እንዲሆነን ሙሉ ስምህን፣ ከየት እንደመጣህ ንገረን።
ያው እኔ ስሜ ወርቅነህ ታደሰ እባላለሁ። ከአሰላ ነው የመጣሁት። በመጀመሪያ እዚህ ያመጣኝን እግዚአብሔርን በጣም አመሰግናለሁ። ክብሩን እሱ ይውሰድ። በጣም ረድቶኝ አግዞኝ እንግዲህ ይሄ ትልቅ ነገር ነው ያደረገልኝና እግዚአብሔርን አመሰግናለሁ።
Thank you። በድጋሚ እኔም በጣም ደስ ብሎኛል ስላገኘውክ። እስቲ እንደው ቅድም ከምስክርነቶች አንዳንድ ነገሮችን ሰምቻለሁ። ለተመልካቾቻችንም በደንብ ግልጽ እንዲሆንላቸው እስቲ ድሮ ስለነበርክበት life እና ወደ ጌታ እንዴት እንደመጣ ንገረን እስቲ።
እሺ፣ ማለት እኔ ዘፈን ውስጥ ነበርኩ ከዚህ በፊት፣ ከዛሬ 5 ዓመት በፊት ዘፈን ውስጥ ነበርኩና ዘፋኝ ነኝ። ድንገት በሆነ አጋጣሚ ከአንድ አገልጋይ ጋር ተገናኘንና ጆ ይባላል፣ በጣም ምርጥ ሰው ነውና እኔ ኮንሰርት ሄጄ ትንሽ ጠጥቼ ነበር የመጣሁትና አጠገቤ ቁጭ ብሏል። እሱም ከአገልግሎት ነው የሚመጣውና አንድ እናትም አጠገቤ ቁጭ ብላለችና ማን የጠጣው የሆነ መጠጥ ይሸተኛል አለኝ። እና ከዛ በኋላ እኔም በጣም ደነገጥኩና እኔ ነኝ ያልኩት፣ አንተ ምን ወጣት አይደለም እንዴ አትጠጣም እንዴ ምናምን ብዬ መልስ መለስኩለትና አትጠጣ፣ በዚህ ወጣትነት አትጠጣ፣ አረ እኔ እኮ ዘፋኝ ነኝ እንደውም ድምፄን ስማ ምናምን ብዬ አሰማሁት። እኔ ያኔ በቃ እንግዲህ የራሴን ተሰጥኦ ነበር የማደንቀውና አሳየሁት። እሱ ምንም አልመሰለውም፣ ግን መከረኝ፣ እንዳትጠጣ እንደዚህ አታድርግ ብሎ መከረኝና ድንገት በሆነ አጋጣሚ በጣም በዛ መሀል ብዙ ነገር ነበረና ከሰፈር አንድ እህት መሰከረችልኝና ወደ ጌታ ለምን አትሄድም? የሆነ ቦታ ለመጥፋት ካሰላ በቃ የሆነ ቦታ ባዛር ልሰራ ልወጣ ነበርና ድንገት አንድ church ሄድኩና ያ ወንድም እዛ ያገለግላል።
እንደዛ ብሎ አትጠጣ ብሎ የመከረከው።
ከዛ በኋላ ጠራኝና ናንተ ልጅ አለኝና ጠራኝና ዘፋኝ ነበርካ አለ። አዎ። እና ዛሬ ትዘምራለህ አለኝ። ከዛ በኋላ ዘመርኩ። ገረመኝ። በቃ ብዙ ነገር አስተማሩኝ። እዛ ውስጥ ያየኋቸው በጌታ ያሉ ደስታቸው፣ ሰላማቸው በጣም የሚገርም ነውና በጣም ደስ አለኝና ተመቸኝና አንድ ሳምንት ሲቀረኝ ተመልሼ ሄድኩ። ከዛ በኋላ መልእክትም መጣልኝ፣ እንዳትሄድ የሆነ ቦታ ልትሄድ ነው። አንድ እናት አለችኝ፣ ነብይ ጥላ ትባላለች። እንዳትሄድ ትሞታለህ አለችኝና በዛው እዛው ቀረው። በጣም በጣም ፈራውና በቃ በዛው እዛው ቀረው። በዛን ሰዓት ብዙ ፈተናዎች ነበሩና ወደ ጌታ መጥቼ ግን አጸናኝ። በቃ የጌታ ፍቅር ቃሉ ጌታን ያገኘ ሰው ለካ እንደዚህ ነው እንዴ! በቃ እኔ ልቤ ነው የተቀየረው። ማለት ገቢ ማገኘው በውጪ ነበር በጣም ማገኘው። በዛን ሰዓት አንድም ጓደኛ የለኝም ከፕሮቴስታንት ውስጥ፣ ሁሉም ኦርቶዶክስ ዘፋኝ ናቸው የቀሩት። ሁሉም ተቀየሩብኝ። እኔም በዛ መሀል ብዙ ፈተና ውስጥ ገብቼ ነበርና አንዳንድ እናቶች አባቶች ተረዳድተው ይሄ ልጅ ከዚህ መውጣት የለበትም ብለው በጣም በጣም ማመሰግናቸው እናቶች አሉና እግዚአብሔር ይባርካቸው። በዚህ አጋጣሚ በጣም ብዙ ነገር የረዳችኝ የምለው አንድ እናት አለችኝ፣ ማሚ ነው የምላት። እግዚአብሔር ይባርካት። በዚሁ አጋጣሚ እግዚአብሔር ይባርካት። በቃ እግዚአብሔር በዛ ውስጥ አሳልፎኝ እየረዳኝ፣ ቅድም ስመሰክር የተናገርኩት አንድ ነገር ነበርና እያገለገልኩ እያገለገልኩ እያለ አገልግሎት ውስጥ ገብቻለሁ። Already ከ6 ወር በኋላ አገልግሎት ውስጥ ገባው። አገልግሎት ውስጥ እያገለገልኩ በጣም ፈተናዎች ገጠሙኝ። እኔ ዘፈን ላይ ዘፍኜ ብር ነው የሚከፈለኝና እዚህ ደግሞ እግዚአብሔር የሚባርክ ነው፣ ላመነ ሰው አሜን ነው። እና የሆነ ጊዜ ለመጀመሪያ ጊዜ ተጋብዤ ወጣውና ከእናቴ ማሚ ነው የምትባለውና ከእሷ ጋር ወጣውና ፖስታ ተሰጠኝ። ለመጀመሪያ ጊዜ በጣም ይገርመኛል። ፖስታ ተሰጠኝና ያንን ፖስታ እሷ ለምን አልተሰጠኝም? ለእሷ ነው የተሰጠው፣ ለእኔ አልተሰጠኝም። ቀኑን ሙሉ ነው ያገለገልነው። ለእኔ አልተሰጠኝም፣ ለእሷ ተሰጣት። እንዲህ እኔስ ብዬ በጣም ተበሳጨው። በጣም ላበላቦኛለሁ። እኔ በዓለም አንድ ዘፈን ነው የምዘፍነው፣ የሚከፈለን የሚገርም ነው እና አትቆይም ብሯም። እና ያንን ፖስታ አንስታ ለእኔ ሰጠችኝ። እኔ ምን እንዳስረዳት አላቅም። ሰጠችኝና እሷ እኔን ታወራለች፣ እኔ ስለ ፖስታው አጨነቃለሁ።
ስንት ይሆናል ብለህ
አዎ እንዲህ ስነካት በጣም ስስ ናት ፖስታዋና ይሄማ ቼክ ነው ወይ ደግሞ ዶላር ነው እያልኩ እቅድ አወጣለሁ። ከዚህ በኋላ መቸገር የለብኝም፣ መንጃ ፈቃድ አወጣለሁ ወይ እንደዚህ አደርጋለሁ ብዬ ወስኛለሁ። እኔ እሷ ታዋራኛለች፣ በቃ እኔ አስባለሁ እኔ ብዙ ነገርና ከዛ ልክ ቤት ገብቼ ፖስታውን ስከፍተው 300 ብር ነው።
የምታስበው ስለ
እጅ በጣም ተናደድኩ፣ የመጨረሻ ተናደድኩ። ከዛ በኋላ እንዴት ይሄንን ይከፍሉናል ይከፍሉኛል ይከፍሉሻል አንቺስ ብትሆኚ ምናምን ብዬ በጣም ተናደድኩና ተናገርኳትና አየህ አለችኝ። በጣም የዛን ቀን እኔ በጣም ብዙ ነገር ነው የተረዳሁት። አገልግሎት ውስጥ ስትገባ ከብር ላይ ዓይንህን ማንሳት አለብህ። ዓይንህን በጌታ ላይ ነው ማድረግ ያለብህ። በእውነት እኔ በጣም ነው የተረዳሁትና ያንን ነገር እሷ የሚያሳለፈችበትን ብዙ ነገሮችን ተምሬያለሁና እግዚአብሔር በዚህ ውስጥ ነው ያሳለፈኝ።
በጣም ደስ ይላል። አሪፍ ነገር ነው። እስቲ እንደው በዘፋኝነት ህይወት ውስጥ ለምን ያህል ጊዜ ያሳለፍክ?
ማለት ዘፈንን ከልጅነቴ ጀምሮ ነው የምወደው። ከልጅነቴ ጀምሮ ነው የምወደውና በቃ ትልቅ ዘፋኝ ለመሆን ነበር የምፈልገው። የሆነ ሰፈር ላይ ከተማ ከተማ ላይ መጀመሪያ ሰፈር ላይ መዝፈን ጀመርኩ። ከዛ ከተማ ባንድ ገባው። ከዛ በኋላ ደግሞ ኦሮሚያ ላይ ወጣው። አየኋቸው ዘፈን በቃ ምንም ትርጉም እንደሌለው በእውነት ማለት ታገኛለህ ከእጅ ወደ አፍ፣ ስታጣ ትጮዋለህ። ጌታ የሚባል ነገር የለም፣ ተስፋ የምታደርግበት ነገር የለም። እና ይሄ ነገር ነው ያለውና በዓለም ላይ።
ያ በጣም አሪፍ ነው። ቅድምም እኔ አንዳንድ ነገሮችን ስለ ዘፋኝነት ህይወት ስትነግረን እንደው ምናልባት ተመልካቾችም በደንብ እንዲረዱት የምፈልገው በአንተም እድሜ ያሉ ከአንተ እድሜ በታችም ያሉ ሰዎች እስቲ በደንብ life ኡን ንገረን። ከዘፋኝነት ህይወት በጣም የምትጠላው ነገር ወይም ደግሞ ሌሎች ማየት የለባቸውም ብለህ የምታስበው ነገር ምንድን ነው?
ከዘፋኝ ህይወት ውስጥ በጣም በጣም የሚከብደው ሱስ ነው። በቃ ሱስ ውስጥ ካልገባ አይሆንልህም። ሲጀመር ብዙ ሰዎች አሁን ብዙ ዘፋኞች በሚዲያ እንደምታያቸው አይደሉም። ሱስ ውስጥ ነው ያሉት። ከነሱ ጋር ህብረት ዘፋኝ ለመሆን ከነሱ ጋር ህብረት ማድረግ አለብህ። እና እኔ በጣም መጥፎ ነው ብዬ የማስበው ዘፈን ህይወት ውስጥ ስትገባ ሱሳም ነው የምትሆነው። ያልኖርክበትን ነው የምትዘፍነው። እና ይሄ ደግሞ ለትውልድ ጥሩ አይደለም።
እውነት ነው። ስለዚህ የማስመሰል ህይወት ነው ያለው።
የማስመሰል ህይወት ነው እንጂ አንተ የምትኖርበት ህይወት አይደለም። ምንም ጥቅም የለው። ከእጅ ወደ አፍ ማለት ታገኛለህ፣ ስታጠፋም ባንዴ ነው። እኔ ትዝ ይለኛል ያኔ እዘፍናለሁ፣ ብር ሳገኝ ከተማ እኛ አሰላ አላጠፋም፣ ወጣ ብዬ አጥፍቼ ነው የምመጣውና ዘፈን ጊዜያዊ ነው፣ ጊዜያዊ ነው። ሰዎች ወደ ዘፈን ዓለም ከሚሄዱ ጌታን ቢያገለግሉ በጣም ትልቅ እድል ነው። እውነት ብታገኝም ደስ የሚልህ ባታገኝም ደስ የሚልህ የዘላለም ሕይወት የሆነ እግዚአብሔርን ማገልገል ነው። እኔ በቃ አሁን እዛ ህይወት ውስጥ እዛ መንፈስ ውስጥ ነው ያለሁት።
እሺ ወርቅነህ thank you፣ በጣም አሪፍ ነገር ነው ያነሳህልን። እንደው ዛሬ እስቲ ለተመልካቾችም ቅድም ስትናገር ነበርና ያው የተገናኘ ነው የመልካም ወጣት የመጀመሪያው ዙር ላይ ነው። እስቲ የመጀመሪያ አጠር አድርገህ እንዴት ልትመጣ እንደቻልክ የመጣህበት moment ምን እንደሚመስል ንገረኝ።
በነገራችን ላይ ዮኒን በጣም ወደዋለሁና እኔ ከሱ የምወድለት አንዱ ምን እንደሆነ ታውቃለህ? ትምህርቱ ተው እንኳን ሰውን እንጨትንም ይቀይር ነው። የእሱ ህይወት ራሱ ያስተምራል። በእውነት በጣም ምርጥ ሰው ነውና እመኛለሁ ማለት አላማ አለኝ እዚህ ለመምጣት ማለት ነው። ከዚህ በፊትም አስባለሁና ይሄንን ሀሳብ ለሰዎች share አደረግኩ። አንድ አባት አለ እና አባቢ ነው የምለው እኛው church ነውና ለሱ share አደረግኩ። መሄድ አለብህ አለኝ። ተስማማ ማለት ነው። በጣም ደስ አለኝና ብዙ ነገሮችን የሸፈነልኝ እሱ ነው ወደዚህ እንድመጣ። አዎ እና በዚሁ አጋጣሚ ሶስት ሰዎች ናቸው። ሚሚም የምትባላለች እና አሽዬ የሚባል አንድ አባት አለኝ። እግዚአብሔር ይባርካቸው ወደዚህ የጠሩኝ።
በጣም ደስ ይላል። እሺ እንደው specific አድርጌ ብጠይቅክ ምን አገኘክ እዚህ ተመተ ከተማርከው ውስጥ በጣም እስቲ ልብ ውስጥ የቀረው ነገርና ተጠቀምኩበት የምትለው ነገር ምንድን ነው?
በእርግጥ በጣም ብዙ ነገርን ራሴን አይቼበታለሁ። ማለት ጊዜያዊ ክብር የልብን እይታ ይጋርዳል። በጣም በጣም ይቺን ነገር እያሰላሰልኩ እያየኋት ነበርና ያኔ የኖርኩባት ዘመን ጊዜያዊ ክብር ነበረች። ዘፋኝ ሆኜ የኖርኩባት ዘፈን ምንም ጥቅም የለው። የልብን እይታ የሚጋርድ ተራራ ነው ብሎ ሲያስተምረን ዮኒ በጣም ገረመኝ። በጣም እና ደግሞ የዓላማ ሰው መሆን አለብህ። ከሱ ትምህርቶች ነው አሁን እኔ የዓላማ ሰው ዝማሬ ውስጥ ገብቼ ዘማሪዎች ያውቃሉ እና ብዙ ውጣ ውረዶች አሉ፣ ዝማሬዎች አሉኝ እኔም አውጥቼ ያለቀኳቸው አሉ። እስካሁን ድረስ ብዙ ውጣ ውረዶች ነበሩና ያው ጌታ ቤት ከመጣው ጀምሮ ግን ከጌታ የሚያወርድ አይደለም ማለት ከጌታ እንድትወጣ የሚያደርግ አይደለም። እና እዚህ መጥቼ በጣም ብዙ ነገሮችን ታጋሽ ሰው መሆን እንዳለብህ፣ ለዓላማ ቆራጥ ሰው መሆን እንዳለብህ እና ደግሞ ዮኒ በቃ አለ አይደል ሰዎችን ሲረዳ ብዙ ነገር ሲያደርግ በጣም እኔ እዚህ ጋር መጥቼ ሳየው እኔ እውነት ሌላ ነገር እኔ መጀመሪያ edit ተደርጎ የሚለቀቅ ነበር የሚመስለኝ ዮኒ። እዚህ ስመጣ ደግሞ ጭራሽ ባሰበት እና እውነት እግዚአብሔር ዘመኑን ይባርክ። ምንም እኔ ከዚህ በላይ የምለው ነገር የለምና በጣም የእውቀት ሰው ነው። በጣም ብዙ ነገሮች እኔ አሁን ማለት ብዙ ነገር እንድሰራ ነው ያደረገኝ። ባለኝ እቺ በዚች እንትን ብዙ ነገሮችን እንድሰራ ነው ያደረገኝና የአቋም ሰው መሆን እንዳለብኝ እዛም እዚህም እንዳልሄድ አደረገኝና በጣም ደስ ያለኝ የመጨረሻ ነው ደስ ያለኝ።
Thank you፣ በጣም አሪፍ ነገር የነገርከን፣ በጣም thank you። እንደው ግን ምን ያህል አሁን ካነጋገሩ በእርግጥ ለመለወጥ ቆራጥ ሰው ለመሆን አላማ ያለው ሰው ለመሆን ከትምህርቱ እንዳገኘ ምን ያህል ዝግጁ ነህ አንተስ? አሁን ከዚህ በኋላ በቀጣይነት ወደ ምትኖርበት ሀገር ስትሄድ ምን ያህል ተዘጋጅተሃል?
እኔ በጣም ብዙ ነገርን አሁን ከዚህ ይዣለሁ።
ይዘሃል? Yeah።
ብዙ ነገርን ይዣለሁ እና እድገት ቀስ በቀስ ሲሆን ነው ደስ የሚለው፣ በአንዴ አስቸጋሪ ነውና እኔ ብዙ ነገርን መስራት እፈልጋለሁ። አሁን ራሱ እውነት በጣም ብዙ ነገሮችን መስራት እፈልጋለሁ። ዝማሬዎች አሉኝ፣ በጣም ዝማሬዎች አሉኝ። እነዛ ዝማሬዎች መች ነው የሚወጡት ብዬ እኔ ቸኩል ነበረ መጀመሪያ። ለካ ሁሉም ነገር ፈተና ውስጥ ማለፍ አለብህ፣ ተግዳሮት ውስጥ ማለፍ እንዳለብህና ቆራጥ ሰው እንድትሆን ነው መሆን እንዳለብህና እኔ አሁን አሰላ ላይ ብዙ ዘማሪዎች አሉ፣ vocal የማሰራቸው አሉ። እነሱን ራሱ በደንብ
ለመያዝ ብቁ
ብቁ ለማድረግ በደንብ እንትን እላለሁ።
ስለዚህ በደንብ እዚህ መሰነቅ ያለብህን፣ መያዝ ያለብህን ነገሮች፣ ማግኘት ያለብህን እውቀት ከእግዚአብሔር ቃል አንጻር በደንብ guide ተደርገሃል፣ በደንብ ይዘሃል ማለት ነው። አዎ፣ ስለዚህ እግዚአብሔርም እንደሚረዳህ እናምናለን። በጣም ደስ ብሎኛል። እንደው በመጨረሻ ግን ማለት የምትፈልገው ነገር ካለ፣ ማመስገን የምትፈልገው አካል ካለ እድል ልስጥክ።
ማለት የምፈልገው ነገር አንዳንድ ሰዎች አሉ በጣም የሚቸኩሉ እና መረጋጋት ጥሩ ነው። የተረጋጋ ወተት ቂቤ ይወጣዋል እንደሚባለው እና እንዲሁ በቀላሉ ትልቅ ቦታ ላይ መድረስ አይቻልም። ዋጋ መክፈል አለበትና ይህንን ነው የምለው። ዘማሪዎች በርቱ፣ ተስፋ አትቁረጡ። እግዚአብሔር አንድ ቀን እድል ይሰጣቸዋል። እግዚአብሔር አንድ ቀን ያወጣቸዋል። ይህንን ነው የምለውና በርቱ። በጣም የማመሰግናት አንድ እናት አለችኝ፣ ማሚ ነው የምትባለው። እግዚአብሔር ዘመኗን ሕይወቷን ይባርክ። አባቶች እናቶችም ከጎኔ የቆማችሁ ወንድሞች በእውነት በጣም ነው የማመሰግነው እስከ ዛሬ ድረስ የረዳችሁኝ። ማለት የኔ ቤተሰቦች ኦርቶዶክስ ናቸው። እኔ ወደ ጌታ ቤት ስሄድ ሙሉ ነገሬን ነው ይዤ ወጣሁት እና ቤተሰቦቼም በጣም አመሰግናለሁ። አሳድጋችሁኝ እንዲህ ለዚህ ያደረሳችሁኝ እናቴም አባቴም ወንድሞቼም እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ። የሀገሬ ሰውም ሁሉም የኢትዮጵያ ሕዝብ በሙሉ እግዚአብሔር ይባርካችሁ። አገልጋዮችን በሙሉ በጣም ወዳችኋለሁ።
ቅድም እንደውም ስትዘምር ሰምቼ ነበር ስትመሰክር ጉባኤ ላይ እና እስቲ የቅድሙን መዝሙር ዘምርልን።
ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አደለኝ በሕይወት ዘመኔ። መክረህ አስተምረ ፍቅሬ ገለጽክልኝ የሰማሁትን ቃል ለሕይወት አርግልኝ። ለምጠራኝ ላንተ ኃጢአቴን በሙሉ ባንተ ፊት እያለው ለምጠራኝ ላንተ በደሌን ጥፋቴን እኔ እናዘዛለው። ለምጠራኝ ላንተ የማትዘነጋኝ በዘመኔ ሁሉ ለምጠራኝ ላንተ ማረኝ ይቅር በለኝ ይብቃኝ መበደሉ። ለምጠራኝ ላንተ እምቢ እንዳልል እኔ ማስተዋል አደለኝ በሕይወት ዘመኔ።
በጣም ያምራል። የማን ነው መዝሙሩ?
ቴድሮስ ይባላል። ኦርቶዶክስ ነው።
በጣም ደስ የሚል መልእክት ያለው መዝሙር ነው። እንደው ምናልባት ግን እንዲሁ እዚህ ጋር አያይዤ መጠየቅ የምፈልገው ነገር vocal exercise ታጠና ነበረ? ድምጽ አሁን በጣም በጣም ኩልል ያለ በጣም የሚያምር ድምጽ ነው እና እንደው የተለየ የጥናት መንገድ አለ ታጠና ነበር?
በነገራችን ላይ ከልጅነት ነው ስጮህ ያደግኩት፣ ስጮህ ነው ያደግኩት እና vocal ም ሰራ ነበረ ያኔ ስሰራ ነው ያደግኩት።
እንዴት ነበር የምታጠናው? የአጠናን ዘይቤክ ምን ይመስል ነበር? ተራራ ላይ ሄዶ መጮህ ነው ወይስ ሌላ?
አዎ ተራራ ላይ ነው በቃ ማለት ገጠርም ነው ያደግኩት። ተራራ ላይ በቃ እንደ እብድ ነው የምጮኸውና እንደውም ከማረሳው ነገር የሆነ ጊዜ ብቻዬን vocal ልሰራ ሄጄ ሰፈር በሙሉ ወጣና ያየኛል።
ኦ እየጮክ።
አንድ እናት የማረሳው እንደው እግዚአብሔር እንጀራ ያውጣልህ አለችኝ አንድ ቀን።
በጣም ይገርም። ስለዚህ ያለ ሙዚቃ ያለ ምን ነበር በራስህ ጥረት ነበር ታጠና የነበረው ማለት ነው። ይሄ በጣም ትልቅ ነገር ነው። ስለዚህ ትኩረት ሰጥተህ ትሰራ ስለነበረ ነው ድምጽ እንደዚህ ያማረው ማለት ነው። ስለዚህ አንዳንዴ ሰዎች ምን ያስባሉ? ድምጻቸው ማማርን ብቻ ነው የሚያዩት። ግን ከድምጽ ማማር ባሻገር በጣም exercise ማድረግ፣ vocal መስራት፣ technical የሆኑ ነገሮችን ማወቅ፣ ስለ ሙዚቃ ከሙዚቀኛ ጋር አብሮ ማሳለፍ ለአገልግሎትም ለዝማሬም በጣም ትልቅ value አለው። Anyways በጣም የሚገርም ነው።
የሚገርም ነገር vocal አሁንም እሰራለሁ። ሁሌም ማለት እኔ ድምፃዊ ነኝ ብዬ አሁን ቁጭ አልልም። ሁሌም የምትሰራው ነገር ነው። የማትጠቀማቸው ነገሮች አሉ፣ እነሱንም አልጠቀምም። በጣም ነው ጥንቃቄ።
ለድምጽ በጣም ትጠነቀቃለህ። ስለዚህ እንግዲህ ጌታ ከረዳ ካንተ በዚህ በዝማሬ አገልግሎት ውስጥ ረጅም ርቀት መሄድ ትችላለህ ማለት ነው።
በነገራችን ላይ ይህንን ዝማሬ እድል ከተሰጠኝ ብዬ ነው፣ እግዚአብሔር ከረዳኝ መልካም ወጣቶች ላይ እንደው ብዘምር ብዬ ያው በዓላማ ነው የመጣሁት እና እንዲህ የሚል መዝሙር ነበረ። ከጨለማ አውጥቶ እጄን የያዘኝ፣ ከመልካሞች መሃል አንዱ ያረገኝ፣ እኔ እድለኛ ነኝ፣ እድለኛ ነኝ፣ በጣም እድለኛ እድለኛ ነኝ፣ አሜን መልካም ወጣት ነኝ።
በጣም ደስ ይላል። ራስን አንተ ይሄን ራስን የሰራው? Wow። ስለዚህ የሚቀጥለው ዙር ላይ እንግዲህ በደንብ አብረን እንሰራዋለን ማለት ነው።
አሜን።
ጌታ ከረዳን። ወርቅነህ እንግዲህ በጣም በጣም አመሰግናለሁ። ጥሩ ቆይታ ነበረ ያደረግነው። በጣም ደስ ብሎኛል ስላወቅኩህ፣ ስላገኘውም በጣም ደስ ብሎኛል። እግዚአብሔር ይባርክ።
እኔም በጣም ደስ ብሎኛል። ተባረክልኝ አንተም።
እሺ ተመልካቾቻችን፣ እንግዲህ ከዘማሪ ወርቅነህ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። በሚቀጥለው ሳምንት በሌላ ፕሮግራም ከሌላ እንግዳ ጋር ጠብቃችኋለሁ። እስከ ሳምንት መልካም ጊዜ።